በኢትዮጵያ ውስጥ የመሬት መንሸራተት ተከስቷል። በመሬት መንሸራተት መከሰቱ ምክንያት ደግሞ የአምስት ሰው ህይወት ማለፉ ተሰምቷል። እጅጉን በጣም ያሳዝናል። ውድ ቤተሰቦቼ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና እየተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በትህትና እጠይቃለሁ። ነባር ቤተሰቦች ደግሞ ቪዲዮውን like፣ share እያደረጋችሁ አበረታቱኝ ለማለት እወዳለሁ። ውድ ቤተሰቦቼ፣ እንግዲህ እጅግና ልብ ሰባሪ ዜና ተሰምቷል ማለት ነው። አስደሳች ዜና፣ አስደሳች ነገር ሰምተናል። አስደሳች ነገር አለ የምንልበት ቀን እውነቴን ነው እየናፈቀን መጥቷል ማለት ነው። መጨረሻው ዘመን፣ አኽረ ዘመን እጅግ ነገሮች ከማሳዘን ያለፈ ምንም ነገር እያሳዩን አይደለም ማለት ነው። እጅጉን በጣም ያሳዝናል። ውድ ቤተሰቦቼ፣ ዛሬ እንግዲህ በኢትዮጵያ ውስጥ ማለትም በደቡብ ኢትዮጵያ ኮመር ቀበሌ በደረሰው የመሬት መንሸራተት አደጋ የአምስት ሰዎች ሕይወት ማለፉ ተሰምቷል። እጅግ እጅግ በጣም ያሳዝናል ማለት ነው። አሁን እንግዲህ ወቅቱ ሐምሌ እንደመሆኑ መጠን ብዙ የመሬት ብዙ አንዳንድ አካባቢዎች እንደው ብዙም እንደው በጥቂቱም ቢሆን ብዙም በማለትም ደረጃ ሐምሌ እንግዲህ ያው ታውቃላችሁ ዝናብ በጣም ስለሚዘንብ የመሬት መንሸራተት ብዙ ጊዜ ይከሰታል ማለት ነው። ባካችሁ ጥንቃቄ አድርጉ። በእርግጥ አላሁ ተዓላ ነው ጠባቂው። ባላህም ላይ ደግሞ እኛም እንጨመር ማለት ነው። ስበቡን እናድርስ። አላህ የቀደረው ባይቀርም ከኛ ስበቡን ማድረስ ይጠበቅብናል ማለት ነው። ውድ ቤተሰቦቼ፣ እና እጅግ ነው የሚያሳዝነው። ሐምሌ እንደመሆኑ መጠን እንግዲህ ይህ ነገር ያጋጥማል። በዚህ ማለትም በደቡብ ኢትዮጵያ አካባቢ ደግሞ ብዙውን ጊዜ የመሬት መንሸራተት ያጋጥማል። አይደለም እንኳን አሁን ሐምሌ ሆኖ ቀርቶ አይደለም፣ እንግዲህ ሐምሌና ነሐሴ ሲባል ብዙውን ጊዜ ጠባቃ መሬት አይኖርም። መሬቶች ያረገርጋሉ። ጠባቃ በጋ ራሱ ጠበቃ ጠብቅ ያሉ መሬቶች የሚባሉት ሐምሌ ውስጥ በቃ ሲሆን ሐምሌ እና ነሐሴ ዝናባማ ስለሆነ መሬቱ ያረገርጋል። በሚያረገርግበት ሰዓት እንግዲህ የዚህ የመሬት መንሸራተት ያጋጥማል ማለት ነው። ውድ ቤተሰቦቼ፣ አላሁ ተዓላ ከእንደዚህ አይነት አደጋ ይጠብቃቸው። እውነቴን ነው። ወጥቶ ተመቅረት ከእንደዚህ አደጋ፣ ከመኪና አደጋ፣ ከሰው አውሬ፣ ከሰው ጨካኝ አላህ ይጠብቃችሁ። አሁን ይህንን ደግሞ በጣም አሳዛኝ የሚያደርገው አምስት ህይወታቸው ካለፉት ውስጥ ሁሉም የአንድ ቤተሰብ አባላት ናቸው። እጅግ በጣም ሀዘኑን መረርና ከባድ ያደረገው ይህ ነው። እንግዲህ አንድ ቤት ውስጥ ከአንድ ቤት አምስቶቹም በዚህ በመሬት መንሸራተት ምክንያት ህይወታቸው አልፏል። ወላሂ በጣም እጅግ ነው በጣም ነው የሚያሳዝነው። እንግዲህ ሁለት ቤተሰብ እናትና አባት ከነ ሶስት ልጆቻቸው ማለት ነው። አምስት ከአንድ ቤት እንግዲህ አምስቱም በዚህ በመሬት መንሸራተት አደጋ ህይወታቸው አልፏል ማለት ነው። እንግዲህ አላህ ይረህማቸው፣ አላህ እንግዲህ ይረህማቸው ለማለት እንወዳለን። ለቤተሰቦቻቸው መጽናናትን እንመኛለን። ሱብሃንአላህ፣ አኽረል ዘመን ያመጣብን ጣጣ የኛው ሙሲባ የኛው ጠማማነት፣ እኛም ስለከፋን ፈጣሪም እየከፋብን ነው። እኛ ክፉዎች ስለሆን ፈጣሪም እየከፋብን ነው። እውነቴን ነው። እኛ በቃ አላህ ያልፈቀደውን ነገር እያደረግን አላሁ እየተቀየመን ነው። ፈጣሪ የሚጠላውን ነገር እኛ በቃ እያደረግን ስለሆነ ፈጣሪ ደግሞ እውነቴን ነው በእኛ ላይ ብዙ ፈተናዎችን እያሳለፈብን ነው ማለት ነው። ብዙ ፈተናዎች ይመጣሉ ማለት ነው። እንደውም እሱ በጥበቡ እሱ በቸርነቱ ደህና አድርጎ ይዞናል፣ እንደኛ ክፋት ማለት ነው። እንደኛ ክፋት እና እጅግ እኔ በጣም አዝኛለሁ። ከአንድ ቤት አምስት ሰው ህይወት ማለፍ እጅጉን በጣም ልብ የሚሰብር ነው። ከእንደዚህ አይነቱ ይሰውራችሁ ይሰውረን። ውድ ቤተሰቦቼ ሁላችንም በየእምነታችን ዱዓ እናድርግ። አንበላላ፣ አንቦጫጨቅ፣ እንተዛዘን፣ አንጨካከን። እኛ ከተዛዘን፣ እኛ ከተረዳዳን አላሁ ተዓላ እሱ ፈጣሪ ይረዳናል፣ ፈጣሪ ይራራልናል። እኛ ጨካኞች ከሆን ደግሞ ፈጣሪም ይጨክንብናል። እጅግ ወላሂ በጣም ነው የሚያሳዝነው። እኔ ሳየው በጣም ልቤ ተሰብሯል። ቪዲዮ መስራት እራሱ አልፈለኩም ነበር። በጣም ነው የምታዝኑት። እና ግን እዚህ ጋር ደግሞ ድምፅ መሆን ግድ ነው። ምክንያቱም ድምፅ ልንሆናቸው ግድ ነው ማለት ይህነኝህን አካባቢዎች መንግስት ግዴታው ነው ሊጎበኛቸው ማለት ነው። ግዴታው ነው። ይህ መሬት መንሸራተት በዛ አካባቢ ስለተከሰተ እውነቴን ነው መንግስት ሂዶ ተገቢውን እርዳታ ሊያደርግላቸው ይገባል። ተገቢውን በቃ ለህዝቦች የሚደረገውን ነገር ሊያደርግ ይገባል፣ ሊረዳቸው ይገባል። ቢያንስ በህይወት ለተረፉት መንግስት ሊደርስላቸው ይገባል። በፈጣሪ በታች ደግሞ ከፈጣሪ ቀጥሎ መንግስት ሊያያቸው፣ ሊጎበኛቸው፣ አይዟችሁ ሊላቸው ይገባል። የቀሩትን ህዝቦች የሄዱትም አይሄዱ። እውነቴን ነው። በዛ አካባቢ በተደጋጋሚ የመሬት መንሸራተት ስለሚከሰት ስለሚያጋጥም መንግስት ከፈጣሪ በታች በቃ የተቻለውን ያክል ህዝቦችን ማየት፣ መጎብኘት፣ መዳበስና ለቀሩት ደግሞ ከዚህ አደጋ የሚወጡበትን መፍትሄ እንዳደርግላቸው ድምፅ ለመሆን ነው። ድምፅ መሆን አለብን። እውነቴን ነው። ታዝናላችሁ። እንኳን ቪዲዮ ለመስራት ይቅርና ታዝናላችሁ። ግን ደግሞ እዚህ ጋር እኛ ድምፅ ካልሆንናቸው እዚህ ጋር ማን ሂዶ ይጎበኛቸዋል? መንግስት እንግዲህ ድምፃችንን ሰምቶ የደረሰባቸውን አደጋ እንግዲህ እውነቴን ነው በዚህ ላይ ሂዶ አይቶ መፍትሄ ያደርግላቸዋል ብለን እንጠብቃለን። በዚህ በደረሰ አደጋ ላይ እውነቴን ነው ጊዜና ወቅት ሊሰጠው አይገባም። በፍጥነት መንግስት ሊደርስላቸው ይገባል። በጣም ነው የሚያሳዝኑት፣ ወላሂ በጣም ነው የሚያሳዝኑት። ከአንድ ቤት የአምስት ሰዎች ህይወት ማለፍ ማለት ወላሂ እጅጉን ልብ ያደማል፣ እጅጉን ልብ ያደማል። አምስት ሰው በአንድ ቀን የአንድ ቤተሰብ አባላት። ወይ ፈጣሪ ሆይ፣ ኧረ አንተ እንደው እዘንልን። እንደኛ ስራ ሳይሆን እንዳንተ ምህረት እንዳንተ ቸርነት አላህዬ እንደው አንተ ፈጣሪ ሆይ አንተ እርዳን፣ አንተ እርዳን። ወላሂ በጣም ነው የሚያሳዝነው። እና በሌሎች አካባቢዎችም ያላችሁ ወገኖች አሁን ሐምሌ እንደመሆኑ ሐምሌና ነሐሴ እንደመሆኑ መጠን ሐምሌና ነሐሴ እንደምታውቁት የዝናብ ወቅቶች ናቸውና እውነቴን ነው ጥንቃቄ ልታደርጉ ይገባል። ጥንቃቄ አድርጉ። ይሄ በቃ አላህ ፈጣሪ በእኛ ላይ ስለተቆጣ እኛ እሱ የሚጠላውን ነገር በቃ ባለመሸሻችን ፈጣሪ እየተቆጣብን ነው። ወደ ፈጣሪያችን ተመልሰን ዱዓ እናድርግ። ጥንቃቄም አድርጉ። በአላህ ላይም እናንተም ጥንቃቄ አድርጉ። በሌሎች ቦታዎችም ሊከሰት ስለሚችል አሁን ወቅቱም ስለሆነ ጠባቃ መሬቶችም የሚያረገርጉበት ወቅት ስለሆነ ይህ ወቅት በሌሎች አካባቢም ያላችሁ ህዝቦች በጥንቃቄ ልትሄዱ ይገባል። ማለትም በጥንቃቄ አድርጉ፣ ጥንቃቄ አድርጉ። እንግዲህ እነኚህ የምር በጣም ነው የሚያሳዝኑት።
ወገን ናቸው እና አዝነናል። ለቀሩት ደግሞ የእነሱን አይተን ለቀሩት ደግሞ ድምፅ ሆነን መንግስት እንዲደርስላቸው ማድረግ ነው ያለብን። ውይ በጣም እንጃ ልባችሁ ይሰበራል። ወላሂ ነው የምላችሁ። መቼ ነው ግን አስደሳች ዜና አስደሳች ነገር ይዘን መተናል ብለን ወደ እናንተ ደስ የሚል ነገር ይዘን የምንመጣበት ቀን ወላሂ እየናፈቀን ነው። በቴዲ ልባችን ተሰብሯል። ፍትህ ባለመኖሩ፣ ገዳይ ባለመያዙ፣ በቃ ሌሎች ሌሎችም እና በዚህ ልባችን ተሰብሮ ሳለ ሌላ ደግሞ የልብ ስብራት ሲመጣ ወላሂ ነው የምላችሁ መፈጠራችሁን ያስጠላችኋል። ምን አይነት ጊዜ ነው የተደረሰው? ይህ የእኛ ሙሲባ የእኛ ወንጀል ነው። እስኪ አላህ በቃ ይበለን፣ አላህ በቃ ይበለን። እና ውድ ቤተሰቦቼ እንግዲህ አላሁ ተዓላ ከዚህ ከአስፈሪ ጊዜ ከአስፈሪ ነገር አላሁ ተዓላ ይጠብቃችሁ ይጠብቀን። ከድንገተኛ ሞት ወጥቶ ተመቅረት ከእንደኚህ አደጋዎች አላሁ ተዓላ ይጠብቃችሁ ይጠብቀን ለማለት እወዳለሁ። ቪዲዮውን like፣ share አድርጉት ለብዙ ሰው ተደራሽ እንዲሆን። ይሄ ቸልተኝነት አያስፈልገውም። እኛ እዚህ ጋር ወጥተን ድምፅ ስንሆን እናንተ ደግሞ like share በማድረግ እናንተም የበኩላችሁን ተደራሽነት ልትወጡ ይገባል። ውድ ቤተሰቦች፣ ወገን ለወገን ወገን ነውና ደራሹ ዝም ልንል አይገባም። አላሁ ተዓላ እንግዲህ በያላችሁበት ጠብቃችሁ ጠብቀን ለማለት እወዳለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።